ወዶኛል፣ ኢየሱሴ ወዶኛል፣ ኢየሱሴ ወዶኛል፣ ማንስ ይከሰኛል? አንድ ነገር ግን አውቃለሁ፣ ኢየሱሴ ወዶኛል፣ ኢየሱሴ ወዶኛል፣ ኢየሱሴ ወዶኛል፣ ማን ይቃወመኛል? ጸጋውን እንጂ ጽድቄን አልቆጥር፣ ከሰጠኝ በላይ ምንም አልጨምር። የማልጠቅም ባሪያ ታሪክ የሌለኝ፣ አንድ ነገር ግን አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር ግን አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር ግን አውቃለሁ፣ ኢየሱሴ ወዶኛል፣ ኢየሱሴ ወዶኛል፣ ኢየሱሴ ወዶኛል፣ ማንስ ይከሰኛል?
እንግዲህ ባለፈው ሳምንት የጀመርነውን የሐዋርያት ስራ ምዕራፍ 13ን በመቀጠል ነው። ሐዋርያት ስራ ምዕራፍ 13 ከ4 እስከ 13 ያለውን ቃል ነው የማነበው። እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልማናም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋዩም ዮሐንስ ነበራቸው ይላል። ደሴቲቱም ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነ አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነ ሰርጊዮስ ጳውሎስ ከሚባለው አገረ ገዥ ጋር ነበረ። ይህም በርናባስና ሳውል ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ ይላል። ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጎማልና አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው ይላል። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋት ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ እውር ትሆናለህ፣ እስከ ጊዜው ፀሐይን አታይም አለው። ያን ጊዜ ጭጋግና ጨለማ ወደቀበት። በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። ጳውሎስም ከጓደኞቹ ጋር ከጳፉ ተነስቶ የጵንፍልያ ወደምትሆን ወደ ጴርጋን መጣ። ዮሐንስም ከእነርሱ ተለይቶ ወደ ኢየሩሳሌም ተመለሰ ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በመካከላችን አለ። አስተማሪው አንተ ነህ። መንፈስ ቅዱስ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ተብሎ እንደተጻፈ ዛሬ የሚበልጠውን ሰማያዊ ነገር ታሳየን ዘንድ እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ፣ አስተምረን፣ ጊዜውንም ሚዲያውንም ተረከበን በኢየሱስ ስም አሜን። የዛሬው ርዕሱ የጳውሎስ የመጀመሪያ ሚስዮናዊ ጉዞ የሚል ነው። Paul's first missionary journey በሚል ነው የማካፍላችሁ። ምክንያቱም ባለፈ ስለ mission አገልግሎት አይተናል። ዛሬ ጳውሎስ የመጀመሪያውን የ mission ጉዞ እንዳደረገ ነው። Blueprint ኡን በመጀመሪያ ልስጣችሁ። ምዕራፍ 13 ከ1 እስከ 52 እና ምዕራፍ 14 ከ1 እስከ 28 ጠቅላላ የጳውሎስ የ first missionary journey ን የሚያሳይ ነው። የመጀመሪያ የሚስዮናዊ ጉዞ ነው። በአምስት ይከፈላል። በአምስት ይከፈላል። አምስት የተለያዩ ሀገሮች ነው የሄደው ወይም ደግሞ የተለያዩ ስፍራዎች ነው የሄደው። ደግሞ ብቻውን አልነበረም እና እሱን አከፋፈሉን አሳይቻችሁ ወደ ዛሬው ትምህርት እንመጣለን። የመጀመሪያው አንደኛው የእግዚአብሔር ስራ በአንጾኪያ ቤተክርስቲያን ሐዋርያት ስራ ምዕራፍ 13 ከ1 እስከ 3 የምንመለከተው አንጾኪያ ማለት የአሁኗ ሶሪያ ሀገር ነች። አሁን recently ሶሪያ ውስጥ ያለች ነች እና የአንጾኪያ ዋናው ከተማ ደማስቆ ነው። ግን ቢሆንም አንጾኪያም ደግሞ ራሷን የቻለች ከተማ ነች እና በሶሪያ ነው የመጀመሪያው እንግዲህ የአሕዛብ ቤተክርስቲያን የተመሰረተችው። ማን እንደመሰረታት ባለፈው ጊዜ አይተናል፣ አልደግመው። ከአንጾኪያ ቀጥሎ ወዴት ነው የሄዱት? እንግዲህ ወደ ቆጵሮስ የተባለ ነው። ከ4 እስከ 12 ሐዋርያት ስራ ምዕራፍ 13 ከ4 እስከ 12። ይሄ God's work in ቆጵሮስ፣ እንግዲህ በቆጵሮስ የእግዚአብሔርን ስራ ደግሞ እናያለን። እሱ ዛሬ የምናየው ነው። በአንጾኪያ የዛሬ ሳምንት አየነው። ዛሬ የምናየው ምዕራፍ 13 ከ4 እስከ 12 ያለው ነው። ቆጵሮስ በሜዲትራኒያ ባህር ምስራቃዊ ጫፍ ላይ የምትገኝ ትልቅ ደሴት ነች እና የበርናባስ አገር ነች። በርናባስ የተወለደው ያደገው በቆጵሮስ ነው። ቆጵሮሳዊ ደሴት ነች፣ island ማለት ነው። ሌላው በሶስተኛ ደረጃ ጌታ ቢፈቅድ ብንኖር next week እናየዋለን። God's work in Pisidia። ጲሲዲያ ማለት አሁን ቱርክ ውስጥ ነች። ቱርክ ውስጥ ያለች ተራራማ ሀገር ነች። በጊዜው ግን ብዙ ወንበዴዎች፣ ሽፍታዎች የሚኖሩባት ሀገር ነች። በአራተኛ ደረጃ የምናየው God's work in ኢቆኒዮንም አሁንም እሷም ያለችው Asia Minor። Asia Minor ማለት ትንሿ እስያ ውስጥ ነች። እሱም አሁን በቱርክ ውስጥ ያለ ሀገር ነው እና ያው በቱርክ ውስጥ የተለያዩ ስፍራዎች ስላሉ ኢቆኒዮንም የተባለው እንግዲህ ምዕራፍ 14 ከ1 እስከ 7 ነው የምናየው። እነዚህ ሁሉ በ first missionary journey ጳውሎስ ያካለላቸው ሀገሮች ናቸው። የመጨረሻው አምስተኛው God's work in Lystra and Derbe። በደርቤ እና በልስጥራ የተባለው ሁለቱም ኢቆኒዮ ውስጥ ያሉ ከተማዎች ናቸው። ኢቆኒዮ Asia Minor ውስጥ ነው ያለው ብያችኋለሁ። Asia Minor ማለት የአሁኗ ቱርክ ነች። እዛ ውስጥ ያሉ ደግሞ ሁለት ከተሞች አሉ፣ ልስጥራና ደርቤ ይባላሉ። ከምዕራፍ 14 ከ8 እስከ 28። እንግዲህ ምዕራፍ 13 ከ1 እስከ 52 እስከ ምዕራፍ 14 ከ1 እስከ 28 ሁለቱ ምዕራፍ በሙሉ ሐዋርያ ስራ ብትመለከቱ የጳውሎስ first missionary journey ነው። በእነዚህ አምስት ስፍራዎች ያካልላቸው ነው። ኢየሱስ ምን አለ? በዮሐንስ ወንጌል 5:17 ላይ አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው ይላል። እንግዲህ God's work በነ ጳውሎስ በእነዚህ ሁሉ አገር በ first missionary፣ በ second missionary፣ በ third missionary journey ው በእነዚህ ሶስት ጉዞዎቹ ሚስዮናዊ ጉዞዎች ውስጥ እግዚአብሔር ይሰራ ነበር። ዛሬም ይሰራል። ምክንያቱም እነ ጳውሎስ ባይኖሩ እነዚህ ሀገሮች እንኳን አሁን እንደ ቀድሞ ካርታ ባይገኙ ፈራርሰው ቢሆንና modern ቢሆንም እንኳን አንድ ልናውቀው የሚገባ ኢየሱስ ግን ምን ብሏል? አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሏል። ለምን? ኢየሱስ ትላንትናም ዛሬም ለዘላለም ያው ያው ነው። ስለዚህ ዛሬ እነዚህ geographical ካርታዎችን ወደ ራሳችን አምጥተን ብናዛምደው God's work in United States, in Virginia, in Arlington, in Alexandria, in Fairfax እያላችሁ ልትመነዝሩ ትችላላችሁ። ባለንበት ቦታ ዛሬም እግዚአብሔር ይሰራል። ምክንያቱም ጳውሎስ የለም፣ ግን ዛሬ ጳውሎስን የሚተኩ ወይም ደግሞ እንደ ጳውሎስ የሆኑ እግዚአብሔር ልጆች አሉት። ማለት እንደ ጳውሎስ የተሰጡ እንኳን ባይሆኑ እርግጥ ዛሬ የዘመኑ ጳውሎሶች፣ የዘመኑ ጴጥሮሶች፣ የዘመኑ ደግሞ ደቀ መዛሙርቶች አሉት። እግዚአብሔር አሁንም ይሰራል። ቦታው ቤትም ቦታ እግዚአብሔር ዛሬም ይሰራል። ለዚህ ነው ቤተክርስቲያን ያለችው፣ እግዚአብሔር ስለሚሰራ ነው። በጳውሎስ first missionary journey እግዚአብሔር ይሰራ እንደነበረ በእነዚህ ሁሉ ከተማዎች ዛሬም አባቴ ይሰራል እኔም ደግሞ እሰራለሁ እንዳለ ኢየሱስ ዛሬም ስለሚሰራ ነው ጌታ ቤተክርስቲያን ያለችው። ደግሞም እግዚአብሔር ዛሬም በእኛም ይሰራል ማለት ነው። እኔ በምሰራበት ጊዜ ገንዘቦቼ ትሆናላችሁ ያለ ጌታ ዛሬም እንግዲህ እንደሚሰራ ልናምን ይገባል። እሺ እንግዲህ አሁን ወደ introduction ኑ ገባለሁ። እስካሁን blueprint የሰጠኋችሁ የ first missionary journey ው በምዕራፍ 14 እና በምዕራፍ 13 እንዳለ የጳውሎስ የ first missionary journey ነው። እሱን ለመናገር ነው blueprint ኡን የሰጠኋችሁ። አሁን introduction የምሰጣችሁ እንግዲህ በምዕራፍ 14 እና በምዕራፍ 13 የ first missionary journey ውስጥ key verse የተባለው ወይም ቁልፍ ቃል ምንድን ነው ቢባል ሐዋርያ ስራ ምዕራፍ 14 ቁጥር 21 እና 22 ላይ ነው። በእንግሊዘኛው ቁጥር 22 ይለዋል። በአማርኛው ግን ሁለቱን አንድ ላይ ስላጣመረው እኔም ሁለቱን አንድ ላይ አጣምሬ ነው የማነበው። እንደዚህ ይላል ቁልፍ ቃሉ ሐዋርያ ስራ ምዕራፍ 14 22 ላይ በዚያች ከተማ ወንጌልን ሰብከው እጅግ ደቀ መዛሙርት ካደረጉ በኋላ ይላል። እነማን? እነ ጳውሎስ። እጅግ ደቀ መዛሙርት ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖት ወይም በእንግሊዘኛው faith በሉት ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራ፣ ወደ ኢቆንዮም፣ ወደ አንጾኪያም ተመለሱ። Missionary journey ያቸውን ጨርሰው እንደተመለሱ እናያለን። ምን እያደረጉ? በዚያች ከተማ ወንጌልን ሰብከው ይላል። እጅግ ደቀ መዛሙርት ካደረጉ በኋላ ይላል። የደቀ መዛሙርቱን ልብ እያጸኑ። እነ ጳውሎስ ሲያስተምሩ ሰዎች በአገልጋይ ላይ depend እንዲሆኑ እያደረጉ አይደለም። ዛሬ ያለን የዘመናችን አገልጋዮች ሁልጊዜ እነሱ ላይ እንድንደገፍ የሚያደርጉ ናቸው። ያ ትክክለኛ አይደለም። እነ ጳውሎስ ግን ለጸጋው ቃልና ለመንፈስ ቅዱስ አደራ እየሰጡ አስተምረው ልጆችን በእግራቸው እንዲቆሙ ካደረጉ በኋላ ለጸጋው ቃል ለመንፈስ ቅዱስ ሰጥተው ነው የሚሄዱ። ምክንያቱም እንደዛ ካልሆነ አገልጋዩ የሌለ ለታ ቤተክርስቲያን አትኖርም ማለት ነው። ዛሬ ግን ትክክለኛ ያልሆነ ነገሮች ይሰራሉ በዘመናችን። ለምን ቢባል ሰዎች ደቀ መዝሙር ሳይሆን የሚያፈሩት ተከታይ፣ የራሳቸውን ጀሌ ወይም የራሳቸውን group ወይ የራሳቸውን ተከታይ ነው የሚያፈሩት። እንደዛ አይደለም። ጌታ ኢየሱስ የእሱ ደቀ መዝሙር እንድናፈራ ነው። ይሄ ደግሞ እንዴት ነው? በእምነት ጸንተው እንዲኖሩ እየመከሩ ይላል። ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል እያሉ በልስጥራ በኢቆንዮን ወደ አንጾኪያም ተመለሱ ይላል። ከአንጾኪያ ነው ተነስተው የሄዱት፣ ተመልሰው ወደ አንጾኪያ እንደተመለሱ እናያለን። እኛ የክርስቶስ ደቀ መዝሙር ልንሆን የተጠራን ሰዎች የምንጸናው በእግዚአብሔር ቃል ነው። የምንጸናው በእግዚአብሔር ጸጋ ነው። የምንጸናው በእግዚአብሔር መንፈስ ነው። ሁልጊዜ በሞግዚት ስር መኖር አይቻልም። እስከምናድግ ድረስ በሞግዚት ስር ነን። ከሞግዚት የምንላቀቅበት ጊዜ አለ። ተነስተን ዳዴ የምንሄድ ከሆነ ዛሬ በእግር walk ማድረግ አለብን። ሰው እያጎረሰን ከሆነ በእጅ መብላት መማር አለብን። ሁልጊዜ ወተት የምንጋት የምንሆን ከሆነ ወደ አጥንት መብላት ወይም ደግሞ matured ከሆንን ስጋ ወደ መብላት መምጣት አለብን። እና እነ ጳውሎስ እንደዚህ ነው እያሳደጉ ብዙ ክርስቲያኖችን ራሳቸውን እንዲችሉ እያደረጉ church plant ያደርጉ የነበረው። አንጾኪያ የመጀመሪያ ከተማ ነበረች። በምን? አንጾኪያ የመጀመሪያ ከተማ ነበረች። በምን? በአራት ነገር እነግራችኋለሁ። ቤተክርስቲያንን በተመለከተ ነው። በቤተክርስቲያንን በተመለከተ የመጀመሪያ ከተማ ነበረች። አንደኛው የአሕዛብ ጉባኤ ያላት የመጀመሪያ ከተማ ነች። አሕዛቦች እንደኔና እንደናንተ አይሁድ ያልሆኑ ጌታ ኢየሱስን የተቀበሉ ቤተክርስቲያን plant የሆነባት የአሕዛብ ጉባኤ ወይም congregation ያላት የመጀመሪያ ከተማ አንጾኪያ በሶሪያ ያለችው ነች። ሁለተኛ ሚስዮናውያን ወይም ሚሽነሪ የላከች የመጀመሪያዋ ከተማ ነች። ጳውሎስንና በርናባስን ለጠሯቸው ስራ ለዩልኝ ካለ በኋላ እግዚአብሔር ለመጀመሪያ ሚሽነሪ የላከች በቤተ ክርስቲያንም ታሪክ በመጽሐፍ ቅዱስም እቺ የአንጾኪያ ቤተ ክርስቲያን ነች። ሶስተኛ ለሌላ ጉባኤ እርዳታ ለመስጠት የመጀመሪያ ከተማ ነች። ማለት ኢየሩሳሌም ውስጥ ረሃብ እንደሚመጣ አጋቦስ ትንቢት ተናግሮ ነበር። ረሃብ መጥቷል። ለመጀመሪያ ጊዜ እርዳታ የሰጡ ኢየሩሳሌም ላለች እናት ቤተክርስቲያን እርዳታ የላኩ የመጀመሪያ የአሕዛብ ቤተክርስቲያን የአንጾኪያ ነች። ከዛ በኋላ እነ ቆሮንቶስ ሰጥቷል፣ እነ ፊልጵስዩስ ሰጥቷል፣ የመቄዶንያ ክርስቲያኖች እነ ተሰሎንቄ ሁሉ ሰጥቷል። የመጀመሪያ ግን አንጾኪያ ነች። ሌላው የመጨረሻው የክርስቶስ ተከታዮች ወይም ክርስቶስን የሚከተሉ ለመጀመሪያ ጊዜ ክርስቲያኖች ተብለው የተጠሩት በዚህ ከተማ ነው። ዛሬ እግዚአብሔር ያወጣልን ስም ይመስል ብዙዎቻችን ወይም ደግሞ አንዳንድ እምነቶች ይኩራሩበታል። ክርስቲያን መባልን ይኩራሩበታል። ምንም ችግር የለውም። ግን እግዚአብሔር ያወጣልን ስም ሳይሆን ያላመኑ non-believers ዛሬ ጴንጤ እንደሚባል እነሱ ክርስቲያን ተባሉ። ለምን? የክርስቶስ ተከታይ ስለሆኑ። ስሙ ጥሩ ማዕረግ ያለው ነው፣ ግን እግዚአብሔር ያወጣልን ስም አይደለም። እና ስለዚህ ብዙም በስም ልንመካ አይገባም። ብንመካም እንድንበት ዘንድ የተሰጠን የናዝሬቱ ኢየሱስ ብቻ ነው እና በኢየሱስ ስም ነው እንጂ መመካት ያለብን። ክርስቲያን በመባል በዛ መመካት አያስፈልግም። እነዚህ እንግዲህ የመጀመሪያ እንዳልኳችሁ የመጀመሪያ ጉባኤ የአሕዛብ ጉባኤ ያለባት፣ የመጀመሪያ ደግሞ የተላከች ሚስዮናዊ፣ የመጀመሪያ እርዳታን የሰጠች የመጀመሪያ ክርስቲያን የተባሉ ነው። ዛሬ የኛ የምንሰበሰብባት አጥቢያ church በምን ይሆን የመጀመሪያ የምትባለው? እግዚአብሔር ሁልጊዜ ራስ እንጂ ጅራት አያደርግም። በአንድ ነገር ቢሆን መጀመሪያ ሊያደርገን ይችላል እና በምን ይሆን እግዚአብሔር ዛሬ እኛ እቺ የአሕዛብ ቤተክርስቲያን ኢየሩሳሌም የመጀመሪያ የሆነችበት ነገር አለ። ለምሳሌ መንፈስ ቅዱስ በበዓለ 50 ቀን መጀመሪያ የወረደው በኢየሩሳሌም ነው። በዚህ መጀመሪያ ነች። ጴጥሮስ በአንድ ጊዜ ሰብኮ 3000 ሰው በመዳን የመጀመሪያ ነች። እንደዛ ሁሉ ደግሞ እቺ ደግሞ መጀመሪያ የሆነችበት እንዳለ ልናስብ ይገባል። እግዚአብሔር ዛሬም የመጀመሪያ ሊያደርገን ይችላል። Paul's first missionary journey ማለት ጳውሎስ ሚስዮናዊ የሆነው የመጀመሪያ ተአምራት የሰራው በ mission ጉዞ በ first missionary journey በዚህ በሚስዮናዊ ጉዞ ጠንቋይ በማሳወር ነው። የመጀመሪያ አገልግሎቱን የጀመረው በተአምራት። በጳውሎስ ሕይወት ብዙ ተአምራት እግዚአብሔር ሰርቷል። የሞተ አስነስቷል፣ ሽባ ተርትሯል፣ ብዙ ነገር ሰርቷል። የመጀመሪያ ተአምራት ግን እግዚአብሔር የሰራበት ጠንቋዩን በማሳወር ነው እናየዋለን። እና የመጀመሪያ ተአምር በጳውሎስ የሚስዮናዊ ጉዞ ታይቷል። ሳኦል ደግሞ ለመጀመሪያ ጊዜ ጳውሎስ ተብሎ የተጠራበት ሐዋርያ ሥራ ምዕራፍ 13:9 ተመልከቱ። 13:9 ላይ ስትመለከቱ ሳኦል ለመጀመሪያ ጊዜ ጳውሎስ፣ ሳኦል ማለት የአይሁድ ስሙ ነው።
ሮማዊ ዜግነት ስላለው ደግሞ ጳውሎስ ተብሏል። እና የመጀመሪያ ጳውሎስ ተብሎ የተጠራው በዚሁ በምዕራፍ 13 ቁጥር 9 ላይ ነው። የሚገርማችሁ ከዚህ ጊዜ ጀምሮ አሁን ካለው ministry በ first missionary journey ከዚህ ጊዜ ጀምሮ ነው ጳውሎስ በርናባስና ሳኦል ነበር እየተጠራ የነበረው። ጳውሎስና በርናባስ መባል የተጀመረው ከዚህ ጊዜ ጀምሮ ነው። እንግዲህ ሉቃስ ነው የጻፈልን። ይሄ ሉቃስ ሲጽፍልን ጳውሎስና በርናባስ እያለ ነገሮችን እያገለበ፣ ምክንያቱም አሁን ጳውሎስ ወደ ትክክለኛው የሚስዮናዊ ጉዞ እየገባ ሲሄድ ጎላ ጎላ እያለ መምጣት ጀመረ። ምክንያቱም እግዚአብሔር ወደ መስመሩ እየከተተው እንደመጣ እናያለን። በአንጾኪያ ምን ነበር? በአንጾኪያ የነበረ ጳውሎስ ጴጥሮስን ፊት ለፊት የተቃወመው በገላትያ ምዕራፍ 2 ከ11 እስከ 16 ብትመለከቱ ለመጀመሪያ ጊዜ ጳውሎስ ፊት ለፊት ጴጥሮስን የተቃወመው በዚህ በአንጾኪያ ቤተክርስቲያን ነው። በአንጾኪያ ነበረ ግርዛትን በተመለከተ ውዝግብ የተጀመረው። ማለት አይሁድ አማኞች ሆነው ካልተገረዛችሁ ጽድቃችሁ ወይም መዳናችሁ ፍጹም አይሆንም ብለው ወከባ ያመጡባቸው በአህዛብ አማኞች ላይ እዚህ ቦታ ነው። ምክንያቱም እነዚህ አይሁድ አማኞች ከፈሪሳውያን በክርስቶስ አምነው የዳኑ ፈሪሳዊ የነበሩ ከዕለታት አንድ ቀን ወደ ጌታ ከመጡ በኋላ አህዛቦች መገረዝ አለባቸው፣ ካልተገረዙ ደህንነታቸው ፍጹም አይሆንም የሚል ክርክር ያመጡት በዚህ ነው። ከዚህ የተነሳ ነው ሐዋርያት ሥራ ምዕራፍ 15ን ወደፊት እናየዋለን። ይሄ ጉዳይ በጣም አወዛጋቢ ሆኖ ወደ አዕማድ ወይም ደግሞ ኢየሩሳሌም ወዳሉ ሐዋርያቶች የሄዱትና ከዛ በኋላ ተመካክረው ውሳኔ ያጸደቁበት ነው። የአንጾኪያ ከተማ እንግዲህ በአዲስ ኪዳን ሁለት ናቸው፣ እንዳይወናበድብን። እኔ አሁን እያወራሁት ያለሁት አንጾኪያ በሶሪያ ያለችዋን ነው። ሌላ ደግሞ አንጾኪያ የጲስዲያ ትባላለች። የጲስዲያ የተባለችው ቱርክ ሀገር ቅድም ያልኳችሁ ተራራማው አገር ላይ ያለው ብዙ ሽፍታዎች ወንበዴዎች ይኖሩበት የነበረ ቱርክ ሀገር ጲስዲያ የምትባል ሀገር አለች። የዛ ከተማም አንጾኪያ ነው የምትባለው። የቱርኳ አንጾኪያን አይደለም እኔ አሁን የማወራው የሶሪያውን አንጾኪያ ነው። ሁለቱ እንዳይምታታብን። በአራተኛው ክፍለ ዘመን ይላል ክሪሶስቶም፣ በአራተኛው ክፍለ ዘመን የአንጾኪያ አማኞች 100,000 ደርሰው ነበር ይላል። 100,000 ምን ያህል እንግዲህ እየበዙ እንዳደጉ ማየት እንችላለን። አንጾኪያ በሶሪያ እንግዲህ ያለችዋ አንጾኪያ ጳውሎስ ሶስቱንም የሚሽነሪ ጉዞ የጀመረው ከዛ እንደሆነ እናያለን። መጀመሪያ ሚስዮናዊ ጉዞ እንግዲህ ከ4 እስከ 5 አነበዋለሁ። እንደዚህ ይላል። እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቂ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልሚያ በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋዩም ዮሐንስ ነበራቸው። አሁን blueprint እሰጣችኋለሁ። ይሄ የምሰጣችሁ blueprint የዛሬውን ትምህርት ብቻ በተመለከተ ነው። የቅድሙ የሰጠኋችሁ blueprint የሚያሳየው ጠቅላላ የምዕራፍ 13 እና የ14 የ first missionary journey ጉዞ ነው። የአሁኑ ግን የዛሬውን ጥናት በተመለከተ እሰጣችኋለሁ። ዛሬ የምናየው ጳውሎስ በ first missionary journey ው ላኪው ማን እንደሆነ፣ ጳውሎስን የላከው ወደ ሚስዮናዊ ጉዞ ላኪው ማን እንደሆነ እናያለን። ሁለተኛ Paul first missionary journey ላይ ተላኪው messenger ኦቹ ማን እንደሆኑ እናያለን። ሶስተኛ Paul's first missionary journey ላይ ተልኮ መልእክቱ ምን እንደሆነ እናያለን። አራተኛ Paul's first missionary journey ላይ የተልኮውን ቦታ እናያለን፣ geographical location ኑን። ሌላው የመጨረሻው Paul first missionary journey ተደራሽነቱ ወይም receive ያደረጉት ወንጌሉን ማን እንደሆኑ እናይና እንጨርሳለን። Paul's first missionary journey ላኪውን እናያለን። ላኪው ማን ነው? እዚሁ ከ2 እስከ 5 ስንመለከተው እንደዚህ ይላል። እነዚያም ጌታን ሲያመልኩ ሲጦሙ መንፈስ ቅዱስ በርናባስና ጳውሎስን ለጠሯቸው ስራ ለዩልኝ አለ። ሳምንት አይተናል መንፈስ ቅዱስ እንደለያቸው። በዚያም ጊዜ ከጦሙ ከጸለዩ እጃቸውን ጭነው ከጫኑ በኋላ አሰናበቷቸው ይላል። ከዛስ ምዕራፍ ቁጥር 4 ላይ ምዕራፍ 13 እነርሱም በመንፈስ ቅዱስ ተልከው፣ አስምሩልኝ፣ ላኪው መንፈስ ቅዱስ ነው ወገኖች። ሚሽነሪ የሚልክ እዚህ ጋር መንፈስ ቅዱስ እንደሆነ ነው የምናየው። በመንፈስ ቅዱስ ተልከው ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልምንያም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ፣ አገልጋዩም ዮሐንስ ነበራቸው ይላል። ጌታ ኢየሱስ እንዲህ ብሏል በሐዋርያት ሥራ ምዕራፍ 1:8 ላይ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አለ። ልክ መንፈስ ቅዱስ ከመጣ በኋላ ነው እንግዲህ የቤተክርስቲያን እድገት፣ የቤተክርስቲያን መወለድ፣ የቤተክርስቲያን እድገት የቀጠለው። እዚህ ላይ church extend እንድታደርግ፣ እንድትሰፋ፣ እንድትሄድ ያደረገው መንፈስ ቅዱስ ነው። እነርሱም በመንፈስ ቅዱስ ተልከው ይላል። ሚሽነሪን የሚልክ መንፈስ ቅዱስ። መንፈስ ቅዱስ መላክ ብቻ አይደለም፣ እንዳንሄድም ይከለክላል። ላንብብላችሁ። ሐዋርያ ሥራ ምዕራፍ 16 ከ6 እስከ 10። በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው ይላል። በፍርግያ በገላትያ አገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ አልፈቀደላቸውም። አይገርማችሁም? መንፈስ ቅዱስ መላክ ብቻ አይደለም፣ የእግዚአብሔር አጀንዳ ያልሆነበት ወይም ደግሞ የእግዚአብሔር ሰዓት ባልሆነበት ቦታ ላይ ይከለክላል፣ እኛ ጥሰን ካልሄድን በቀር። መንፈስ ቅዱስ እንኳን ለ mission ጉዞ አይደለም፣ የእግዚአብሔር ልጆች የሆኑ በመንፈስ ይመራሉ ነው የሚለው። መንፈስ ቅዱስ ይምራል። እኛ ብንሄድም effective አንሆንም፣ ፍሬያማም አንሆንም። እነ ጳውሎስ ትላንትና እግዚአብሔር ሰራብን ብለው ተነስቶ ሊሄድ ሲል በእስያ ቃሉን እንዳይናገር መንፈስ ቅዱስ ከለከላቸው ይላል። በፍርጊያ በገላትያ እነዚህ ኤዥያ area ውስጥ ላይ ነው። እና ወዴት እንዲሄድ ነበር ታዲያ ጌታ የፈለገው? ቁጥር 8 ላይ በሚስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው፣ መቄዶንያ ማለት የአሁኗ Europe ግሪክ ውስጥ ነው። ወደ መቄዶንያ ተሻግረህ እርዳን እያለ ቆሞ ሲለምነው ነበረ። ራእዩንም ካየ በኋላ ወዲያ ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናል ይላል። ጳውሎስ Europe ተሻግሮ ለመጀመሪያ በፊልጵስዩስ፣ ከዛም ደግሞ ወደ ተሰሎንቄ እንዲሄድ፣ ከዛም ወደ ቤሪያ፣ ከዛም ወደ አቴንስ፣ ከዛም ወደ ቆሮንቶስ እንዲሄዱ እግዚአብሔር ለ Europe ሰዎች Western ለተባሉ አገሮች ወንጌል እንዲሰብክ ነበረ መንፈስ ቅዱስ የላከው። ይሄ በ second missionary journey ው ላይ ነው የምናየው ወደ Europe ሄደው። ግን ጳውሎስ ይሄ እንግዲህ ምዕራፍ 16 ነው። አሁን ላይ ግን በ first missionary journey ው ላይ የላከው እግዚአብሔር መንፈስ ነው። እነዛ ልክ በ first missionary journey ው ላከው መንፈስ ቅዱስ አሁንም ተነስቼ ልሄድ ሲል ምዕራፍ second missionary journey ላይ ግን መንፈስ ቅዱስ ከለከላቸው። የእግዚአብሔር አጀንዳ የሚፈጸመው የሚሰራውም በራሱ በእግዚአብሔር ነው። ከእርሱ በእርሱ ለእርሱ ክብር። ከኛው በእኛው ለኛው ከሆነ እኛው እንከብራለን፣ እኛው ይጨበጨብልን ወይም እኛው እንመሰገናለን። ግን ምንም ፍሬ ምንም credit የለም። እዚሁ ዋጋችንን በምድር ይሰጠናል። ነገር ግን የእግዚአብሔር ሰዎች የእግዚአብሔር ባሪያዎች ግን ከእርሱ በእርሱ ለእርሱ ክብር ነው። ስለዚህ መንፈስ ቅዱስ እየመራቸው ነው። እነ ጳውሎስ ሲሄዱ የሚመራቸው መንፈስ ቅዱስ ነው። እረፉም ሲላቸው አሁን ጳውሎስ ሄዶ ወንጌል ለማንም ቢሰብክ ምን ችግር አለበት? ምንም ችግር የለበትም። ግን መንፈስ ቅዱስ ከከለከለ የእግዚአብሔርን መንፈስ ያማከረ ማን ነው ይላል እግዚአብሔር። ደግሞም የእግዚአብሔርን መንፈስ ልናማክረውም አንችልም። እሱ ራሱ ይመክረናል፣ እሱ ራሱ ይመራናል። ስለዚህ በመንፈስ ቅዱስ ቤተክርስቲያን ልትመራ ይገባታል። እና በዚህ ቦታ የላካቸው ማን ነው? ተልኮ እንዲላኩ ያደረገ መንፈስ ቅዱስ ነው። መንፈስ ቅዱስ ወገኖች ሲልክ አስታጥቆ ነው፣ ሲልክ ኃይል ሰጥቶ ነው። ዝም ብሎ በባዶ አይልክም። በኋላ ላይ እናያለን። ጳውሎስ እኮ ፊት ለፊት የተጋፈጠው ከጠንቋይ ጋር ነው። ዝም ብሎ በመንፈስ ከተሞላ የአጋንንት possessed ከሆነ ሰው ጋራ እግዚአብሔር ዝም ብሎ ባዷችንን አይልክንም። ምክንያቱም ሄደን እንድናፍር አይፈልግም። ሙሴን እኮ ፈርዖን ጋር ሲልከው እኮ የፈርዖን ጠንቋዮች እኮ እዛ አሉ። ተግዳሮት እንደሚያደርጉ ያውቃል። እባብ እሱ ሲያደርግ እነሱም እባብ እንደሚያደርጉ ያውቃል። ግን የሙሴ እባብ እንድትውጥ አድርጎ ነው እግዚአብሔር የላከው። ኃይልን ሳትቀበሉ ከኢየሩሳሌም አትውጡ ያለው ለዚህ ጸጋ ኃይል ልንቀበል ይገባናል። የእግዚአብሔር መንፈስ ሰዎችን ይልካል። ሚሽነሪ አድርጎ ይልካል። ሰዎችን መስክሩ ብሎ ይልካል። ነገር ግን ሳንላክ ደግሞ አንዳንድ ጊዜ እግዚአብሔርን መንፈስ ቀድመን ብንወጣ ነገ እዛ የሚጋጠመን ወይም ደግሞ የሚመጣብን challenge ን resist ልናደርግ አንችልም። እግዚአብሔር agent ኦች እንዳሉት ሁሉ ዲያብሎስም agent ኦች አሉ። እነሱም possessed ሆነው ነው በመንፈስ የሚጠብቁን። እኛም ደግሞ በእግዚአብሔር ኃይል ተሞልተን ነው መውጣት ያለብን እና ስለዚህ ጳውሎስን የላከው መንፈስ ቅዱስ ነው። ዛሬም ቢሆን እግዚአብሔር ሰዎችን ሊልክ ይፈልጋል። ኢሳይያስ 6 ከ8 እስከ 10 የጌታ ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልኩት። እርሱም ሂድ፣ ይህ ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም በላቸው። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ ይላል። እግዚአብሔር ለሁለት purpose ነው የሚልከን። አንደኛ ሰዎችን ሊያድን፣ ሁለተኛ ሊድኑ የማይፈልጉ ወይም ደግሞ አመፀኞች የእግዚአብሔርን ቃል እንዲሰሙ ይፈልጋል። ያው ቃል ነገ እንዲፈርድባቸው፣ እግዚአብሔር ሳይሆን የሰሙት ቃል እንዲፈርድባቸው፣ ያ የሰሙት ቃል ከሰሚዎቹ ጋር በእምነት ካልተዋሃደ ያው ቃል ይፈርድባቸዋል። ስለዚህ ወይ ለፍርድ ወይም ደግሞ አልሰማውም እንዳይሉ ቃሉን ይሰማል። ስለዚህ እግዚአብሔር ሲልከን አመፀኞችም እልከኞችም የማይመለሱትንም እያወቀ ግን ምን ይላል? ሂድና ይህንን ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም በላቸው። በዓይናቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልባቸው እንዳያስተውሉ፣ ተመልሰው እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውን አደንቁር፣ ዓይናቸውን ጨፍን አለኝ ይላል። አያችሁ፣ ኢሳይያስ ለፍርድም at the same time ደግሞ ለሚድኑት የህይወት ሽታ፣ ለሚጠፉት የሞት ሽታ አድርጎ ነው ጌታ የሚልከን። ሁሉም ሰው ይድናል ብለን አንልም። የሚሰሙ የሚያምኑ ይድናሉ፣ ለነሱ የህይወት ሽታ እንሆናለን። ለማይሰሙ እልከኞች ለሆኑ ደግሞ አንገታቸውን ላደነደኑ ደግሞ ያው የሰሙት ቃል እንዲፈርድባቸው ቃሉን ግን መስማት አለባቸው። ወደ ሁለተኛው አለፍኩ። ያ እንግዲህ ላኪው ማን ነው በሚለው መንፈስ ቅዱስ ነው። ዛሬ መንፈስ ቅዱስ ይልካል። ኢየሱስ ክርስቶስም Great Commission ይልካል። እግዚአብሔር አብ ልጁን ልኮልናል። እግዚአብሔር አብ እንደላከ ልጁን እንደገና ኢየሱስ በ Great Commission ደቀ መዛሙርቱን ልኳል። ቤተክርስቲያንም በመንፈስ ቅዱስ ዛሬ ትላካለች። አብም ይልካል፣ ወልድም ይልካል፣ መንፈስ ቅዱስም ይልካል ልላችሁ ነው። ሁለተኛ Paul's first missionary journey messenger የላካቸው ማንን ነው? መልእክተኞቹ እነማን ናቸው? በዚህ ቦታ ሶስት ሰዎች ብቻ ነው የምናየው በ first missionary journey። እነዚህም ጌታን ሲያመልኩ ሲጦሙ መንፈስ ቅዱስ በርናባስና ሳኦልን ለጠሯቸው ስራ ለዩልኝ አለ። ሁለቱ እንግዲህ ጳውሎስና በርናባስ ነው። ቁጥር 5 ላይ ስትሄዱ ደግሞ በስልምናም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ፣ አገልጋይም ዮሐንስ ነበራቸው። ይሄ ዮሐንስ የተባለው ማርቆስ ይባላል። ሌላው ስሙ የበርናባስ የቅርብ ዘመድ ነው። ስለዚህ የሄዱት በ first missionary journey ሳኦል፣ በርናባስ፣ ዮሐንስ ወይም ማርቆስ የተባለው ነው። እነዚህ ሶስቱ ናቸው የሄዱት። በእርግጥ ነው እግዚአብሔር መንፈስ ቅዱስ የላካቸው ጳውሎስንና በርናባስን ነው። ይሁን እንጂ ግን አገልጋይም ዮሐንስ ነበራቸው። እነሱንም ያገለግላል፣ እንደገናም ደግሞ ሌሎቹንም ያገለግላል ማርቆስ ወይም ዮሐንስ የተባለው። ግን አንድ ነገር እንወቅ። ተልኮ የሚሰጥ እኛን ሚሽነሪ ወይም messenger አድርጎ የሚልከን ራሱ እግዚአብሔር ነው። በእግዚአብሔር anointed፣ በእግዚአብሔር appointed መደረግ አለብን። ማንም ሰው ራሱን ተነስቶ ወይም ደግሞ ማንም ሰው ማንንም አስነስቶ ነብይ ነህ፣ ሐዋርያ ነህ፣ የተቀባ ነህ ቢል እነግራችኋለሁ ከንቱ ውዳሴ ነው ወይም ደግሞ ከንቱ ስም ነው። ማንም ተቀባይነት የለውም፣ ሰማይ አያውቀውም። ጳውሎስ ምን ይላል በገላትያ 1:1-2 ላይ? በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ። አያችሁ፣ ዛሬ ከሰዎች በሰው የሆኑ አገልጋዮች አሉ። እግዚአብሔር anointed ያላደረጋቸው፣ appointed ያላደረጋቸው፣ ወይ በሰዎች ከሰው የሆኑ ወይም ራሳቸውን ደግሞ ነኝ የሚሉ አሉ። ጳውሎስ ግን ምን ይላል? የኔ ተልእኮ እኔ as a missionary መላኬ ወይም ደግሞ እኔ ሐዋርያ ሆኜ፣ ሐዋርያ ማለት የተላከ ማለት ነው። በሌላ ቋንቋ ሚስዮናዊ ወይም ሚሽነሪ ማለት ነው። ሐዋርያ ሆኖ ጳውሎስ ለመላኩ በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ይላል። አያችሁ፣ እኔ የኔ ሐዋርያነት ኢየሱስ ክርስቶስ በሞት ባስነሳው በእግዚአብሔር አብ ነው። አብ እኔን ሐዋርያ አደረገኝ ላከኝ እንጂ ከሰው ወይም በሰው ያልሆንኩ ነኝ እያለ። ዛሬ በሰዎች የምግብ ዘይት እየተለቀለቁ ሐዋርያ ነን ነብይ ነን የሚባሉ አሉ። By the way የምግብ ዘይት ብንለቀለቅም መንፈስ ቅዱስ በአዲስ ኪዳን ማንንም ዘይት ለቅልቃችሁ ሐዋርያም ነብይም አድርጎ አይልም። ያ የ Old Testament style ነው። ዛሬ ልንገራችሁ፣ መንፈስ ቅዱስ በስጋ ለባሽ ሁሉ ላይ ይወርዳል። ሲወርድ አንዳንዱን ሐዋርያ፣ አንዳንዱን ነቢያት፣ አንዳንዱን ደግሞ አስተማሪ፣ አንዳንዱ የተለያየ እግዚአብሔር ስጦታን ይሰጣል ለቤተ ክርስቲያን እንጂ እኔ ምግብ ዘይት እየለቀለቅኩ ከዛሬ ጀምሮ ነቢይ ትባላለህ፣ ሐዋርያ ትባላለህ ስላልኩኝ ምንም አላመጣም፣ እነግራችኋለሁ። ስለዚህ በሰዎች ወይም ከሰው አይደለም እኛ የምንላከው፣ በመንፈስ ቅዱስ ነው። መንፈስ ቅዱስ እኛ ላይ ሲፈስ ራሱ ጸጋን አብሮ ስለሚሰጠን ያ ጸጋ ራሱ በምን እንደተጠራን ያሳብቃል።
እኔ ሐዋርያ ነኝ ብንል፣ እኔ ነብይ ነኝ ብንል፣ እኔ አስተማሪ ነኝ ብንል፣ እኔ ፓስተር ነኝ ብንል ጸጋው ያሳብቃል። ቅዱሳን ሁሉ ያውቁታል ማን ምን እንደሆነ። ምንም መተረክ ሰው ለሰው መናገር አያስፈልግም። ጥሪው ካለ ቤተክርስቲያን ራሷ ታውቀዋለች ጸጋው። ዛሬ ግን abuse እየተደረገ ነው የእግዚአብሔር ነገር እና እዚህ ጋር ልናውቅ የሚገባው messenger ን anointed appointed የሚያደርግ ራሱን መንፈስ ቅዱስ ጳውሎስና በርናባስን ለጠሯቸው ስራ ለዩልኝ ብሎ የለየ messenger አድርጎ የላካቸው እሱ ነው። አለፍኩ ወደ ሶስተኛው the first missionary journey የተልእኮ ቦታ የት ነው? ከ2 እስከ 5 እናያለን። ከዚያም ጌታን ሲያመልኩ ሲጦሙ መንፈስ ቅዱስ በርናባስን ሳውልን ለጠሯቸው ስራ ለዩልኝ። በዚያም ጊዜ ከጦሙ ከጸለዩ እጃቸውን ከጫኑ በኋላ አሰናበቷቸው። አሁን ተሰናብተዋል። እነርሱም በመንፈስ ቅዱስ ተልከው ወዴት ሄዱ? እንግዲህ geographical location ኑ እንደሚያሳየን ወደ ሴሌውቅያ ወረዱ ይላል። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልማንያም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ፣ አገልጋዩም ዮሐንስ ነበራቸው ይላል። ከአንጾኪያ ተነስተው የሄዱት እስከ ሴሌውቅያ የኤፓርት ከተማ 16 ማይል ርቀው ነው። ከዛ ደግሞ ከሴሌውቅያ በመርከብ ተሳፍረው ወደ ቆጵሮስ እዚች ደሴት ላይ 90 miles ገደማ ርቀት ነው ያለው። ቆጵሮስ የሜዲትራኒያ ባህር ምስራቃዊ ጫፍ ላይ የምትገኝ ትልቅ ደሴት ነበረች። በርናባስ እዛ ነው የተወለደው። አንድ ነገር ልንገራችሁ። ሙሴን እግዚአብሔር በቁጥቋጦ ከተገለጠለት በኋላ አሁን ወደ ፈርዖን ሂድ ባለው ጊዜ ያደገበት ቤት፣ የኖረበት ቤት እዛ ፈርዖን ጋር የንጉስ የልጅ ልጅ ልባል አልፈልግም ያለው ጋር ነው የላከው። በርናባስንም እዚህ ስመለከተው እግዚአብሔር as a missionary ወደ ገዛ ትውልዱ ቋንቋን ወደሚናገሩ ወዳደገበት ነው የላከው። ግን በርናባስ ዛሬ ሌላ ሰው ሆኖ እግዚአብሔር ከለወጠን ሌላ ሰው ካደረገን በኋላ ምናልባት ወደ ገዛ ትውልዶቻችን ወደ ቋንቋቸውን ወደምናውቅ ቤተሰቦቻችን፣ ጓደኞቻችን ጋር ሊልከን ይችላል። ስለዚህ ጌታ ሲልከን እምቢ አንበል። በርናባስን as a missionary የላከው የተወለደበት ሀገር ነው፣ ለጳውሎስ አይደለም። በእርግጥ ለበርናባስ ግን ትውልድ ሀገሩ ጋር ነው የላከው፣ ቆጵሮስ። As a missionary ሌላ ሰው ሆኖ መጣ። ሙሴ ትላንትና ሲወጣ ስደተኛ ሆኖ ነው። አሁን ግን ሲመጣ በፈርዖን ላይ እጅግ የሚያስፈራ ሰው ሆኖ ነው የመጣበት። ስለዚህ እግዚአብሔር ለውጦን ሌላ ሰው አድርጎን መልሶ ግን ወደዛው ሊልከን ይችላል ለ mission አገልግሎት። ዛሬ ወዴት እንደሚልከን ልናውቅ ይገባል። ጌታ ሆይ ወደ ማን ልሂድልህ ብለን ልንጸልይ፣ ማንን እልካለሁ ይላል እግዚአብሔር። እኮ ኢሳያስ እንዳለው ኢሳያስ እኔን ላከኝ አለ። ጌታ ከተዘጋጀን ዛሬም ይልከናል። ይሄንንም ጨረስኩ። አሁን የጳውሎስ first missionary journey ተልእኮ message ምን ነበር? የጳውሎስ message 13 ከ4 እስከ 5። እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በሰልማንያም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። ተልኮ የተላከ ሰው message አለው። ዮናስን ወደ ነነዌ ሂድ ሲለው message ሰጥቶት ነው። እግዚአብሔር መልእክት ሰጥቶት ይህም መልእክት deliver አድርግልኝ ብሎት ነው። ያው እሱ እምቢ ብሎ አሳ ነባሪ ሆድ ውስጥ ገባ እንጂ እግዚአብሔር ግን ዝም ብሎ አይልክም። Message ሰጥቶ ነው መልእክተኛ። ልክ መልእክታችንንም እኛ ልክ ለሰዎች እንደ በፖስተኛ እንደምንልክ እግዚአብሔርም በመልእክተኞቹ መልእክትን ይልካል። ሁለት messenger ኦች አሉት። Human messenger አሉት፣ supernatural messenger ኦች አሉት። አሁን ቆርኔሌዎስ ጋር እግዚአብሔር ሲልክ በመጀመሪያ supernatural messenger ነው የላከለት። ማንን? መልአኩን ነው። ከዛ መልአኩ ደግሞ ጴጥሮስ እንዲያስጠራ human messenger ያስፈልገው ነበር። ለምን? ቆርኔሌዎስ በ supernatural messenger ወንጌል ሊሰማ አይችልም። በ human messenger ነበርና ጴጥሮስ ተልኮለት መጣ። ጴጥሮስ ገና መጥቶ ወንጌል ሲሰብካቸው መንፈስ ቅዱስ እሱም ቤተሰቡም ተሞሉ። ከዛ አጠመቃቸው። የቆርኔሌዎስ ቤተሰብ እንግዲህ ለክርስቶስ መንግስት በቃ ማለት ነው። ምን ልላችሁ ነው? ጴጥሮስን እግዚአብሔር መልእክት ሰጥቶ ነው ቆርኔሌዎስ ጋር የላከው። እያንዳንዳችን ዛሬ የሚያስታጥቀን የሚያበላን እኛው በልተን ልንሞት ብቻ ሳይሆን ለሌሎችም ሜሴጆች እንድናስተላልፍ ነው። ስለዚህ ስንሄድ ግን ተረት ልናወራ፣ ታሪክ ልናወራ፣ ፖለቲካ ልናወራ ወይም ፍልስፍና ልናወራ አይደለም። የእግዚአብሔርን ቃል ነው የሚለው። በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። ምን ብሎ ሰበከ? መቼም በ first missionary journey ው ጳውሎስ ምን እንደሰበከ ባይናገርም በደፈና የእግዚአብሔርን ቃል አስተምረው ብዙ ደቀ መዝሙር አደረጉ ቢባልም በ second journey ው ላይ ግን ምን ብሎ እንደሰበከ አሳያችኋለሁ ከእግዚአብሔር ቃል። ሐዋርያ ሥራ ምዕራፍ 17 ከ2 እስከ 3። ጳውሎስም እንደ ልማዱ፣ ይሄ እንግዲህ ወደ ተሰሎንቄ ገብቶ የሰበከው ነው። ጳውሎስ እንደ ልማዱ ወደ እነርሱ ገባ ይላል። የት ተሰሎንቄ? 3 ሰንበት ያህል ከእነርሱ ጋር ከመጽሐፍት እያጣቀሰ ይላል። ወንጌል ማለት ወገኖቼ የእኛን ልምምድ፣ የእኛን አፈታሪክ፣ የእኛን ተረት፣ የእኛን ፍልስፍና፣ የእኛን የሆነ የሰውን ነገር hyper የሚያደርግ positive word መናገር ማለት አይደለም። ወንጌል እንደሱ አይደለም። ከመጽሐፍ እያጣቀሰ ይናገር ነበር። ምን ብሎ ሲተረጉምም ክርስቶስ መከራ እንዲቀበል ከሙታን እንዲነሳ ይገባው ዘንድ እያስረዳ፣ አያችሁ፣ እያስረዳ ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበር ይላል። አያችሁ፣ ወንጌል ይሄ ነው። ታዲያ ዛሬ ቤተክርስቲያን ውስጥ ያለ ልምምድ ከየት የመጣ ነው? አንዳንዱ ከ witchcraft፣ ከጠንቋዮች፣ ከመተተኞች፣ ከአስማተኞች የመጣ ልምምድ ነው። አንዳንዱ ሰው ከአጋንንት ስራ ከተፈታ ወዲያ ከዛው ከነበረው ልምምድ ይዞት የመጣው ነው። እነግራችኋለሁ። ወንጌል መጽሐፍት እያጣቀስን በብዙ መረዳት እየተረጎምን የምናስተምረው ጉዳይ እንጂ ማንም ኢየሱስ ራሱ መጽሐፍትን እየተረጎመ፣ ሐዋርያት መጽሐፍትን እየተረጎሙ፣ እነ ጳውሎስ መጽሐፍትን እየተረጎሙ ነው ወንጌልን የሰበኩት። ከአሮጊቶች ተረት ተጠበቁ ይላል። ዛሬ ተረትና ምሳሌ እያወሩ ሰዎች አንድ ጊዜ ምን ሆነ? አንዱ እውነተኛ የሰማሁት ምስክርነት ነው። ዛሬ አለ ጉባኤ ላይ ቆሞ ከዚህ ጥቁር መጽሐፍ አይደለም የማስተምራችሁ አለ። ዛሬ ጌታ ከሰጠኝ ነው አለና ጥቁሩን መጽሐፍ አስቀመጠው። ምንን? መጽሐፍ ቅዱስን። እና የእሱን ልምምድ ሊናገር ሲል አንድ ሽማግሌ ከጉባኤ ተነሱና ሂድ አርፈህ ቁጭ በል አሉት። የኔን ህይወት የለወጠ ይሄ ጥቁር መጽሐፍ ነው አሉና እሳቸው ሰባኪውን አስቀምጠው ሊሰበኩ የመጡ ሰውዬ ቆመው ሰበኩ። ሽማግሌ ሰውዬ። ለምን አያችሁ? ከመጽሐፍ ቅዱስ ውጭ ምን ታሪክ አለን? ምን የምናወራው ነገር አለ? ከተጻፈው አትለፍ እኮ ነው የሚለው እግዚአብሔር ቃል። ይሄ መጽሐፍ ስንቀንሰው ስንጨምረውም እኮ መርገም አለው። ከተጻፈው አልፈን ከጨመርንም እዚህ መጽሐፍ ውስጥ ያለው ሁሉ መርገም ይደርስብናል። ቀንሰንም ከወራን ይደርስብናል። እንደዛ ነው የሚለው መጽሐፍ ቅዱስ። ወንጌል ከመጽሐፍ ቅዱስ ውጭ የምናወራው ጉዳይ አይደለም። ጳውሎስ ለቆሮንቶስ ሰዎች እንደገና በ second missionary journey ያላቸውን ላንብብላችሁ። አንደኛ ቆሮንቶስ 15 ከ1 እስከ 4 ነው፣ ግን እኔ ከ3 እስከ 4 አነባዋለሁ። እንዲህ ይላል። እኔ ደግሞ አለ ጳውሎስ ራሱ ሲናገር፣ እኔ ደግሞ የተቀበልኩትን፣ ምንድን ነው የተቀበለው? ከሁሉ በፊት አሳልፌ የሰጠኋችሁ ለአንድ ዓመት ተኩል ወይም ለ18 ወር ቆሮንቶስ በተቀመጠ ጊዜ እኔ ከሁሉ በፊት አሳልፌ ሰጠኋችሁ። ምኑን? እኔ የተቀበልኩትን አለ። ምንድን ነው የተቀበለው? ምንድን ነው የሰጣቸው? መጽሐፍት እንደሚል፣ እኔ እንደምለው አይልም ጳውሎስ። መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍት እንደሚል በሶስተኛው ቀን ተነሳ። ይሄን ነው የተቀበልኩት፣ ይሄንን ነው ከሁሉ በፊት የሰጠኋችሁ ነው የሚለው ለቆሮንቶስ ክርስቲያን። መጽሐፍት የሚለው ክርስቶስ ስለ ኃጢአት ሞተ ብትሉ doctrine አይደለም። ክርስቶስ ሞተ አይባልም። ክርስቶስ ስለ ኃጢአታችን ሞተ ነው የሚባለው። መጽሐፍት እንደዛ ነው የሚያስተምረው። ክርስቶስ ሞተ ካላችሁት ከእናንተ እኩል ነው የምታደርጉት። ኢየሱስ ኃጢአት አያውቅም፣ ኃጢአት ሰርቶ አያውቅም። የኃጢአት ደሞዝ ሞት ነው። ሞት የሚገባው ለኃጢአተኛ ነው። ክርስቶስ behalf of us ወይም እኛን substitute አድርጎ sacrificial death ነው የሞተው ማለት እኛን ተክቶ ነው። ስለ ኃጢአቴ ሞተ ነው እንጂ የሚባለው ክርስቶስ ሞተ አይባልም። እሱ ሞተ ከሆነ ታሪክ ብቻ ነው የሚሆነው። ስለ ኃጢአቴ ሞተ ካልን ግን doctrine ነው። ያ የክርስትና የዳንበት ትክክለኛው doctrine ነው። ስለዚህ መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍት እንደሚል በሶስተኛው ቀን ተነሳ። እኔ ደግሞ የተቀበልኩትን ከሁሉ በፊት አስቀድሜ የሰጠኋችሁ ይላል ጳውሎስ። ይህንን ነው የሚሰብከው። ሚሽነሪ ሆነን ስንላክ ወገኖቼ የእኛን ተረት፣ የእኛን ልምምድ፣ የእኛን ነገሮች የምንሰብከው ጉዳይ አይደለም። ከመጽሐፍቱ ካለፍን አርፈን ብንቀመጥ ይሻላል፣ ብንማር ይሻላል። አርፈን እንቀመጥ። የእግዚአብሔርን ቃል በትክክለኛ መንገድ የምናስተላልፍ መሆን አለብን። ካላወቅን ደግሞ ችግር የለም፣ እንማር። ጌታ አስተምሮ ነው ደቀ መዛሙርትን 3 ዓመት አስተምሮ ነው መርቆ ሂዱ ያላቸው። ሳንማር ወገኖቼ ብዙ ነገሮች እንዳናበላሽ። ዛሬ ያለ ልምምድ በቤተ ክርስቲያን የእግዚአብሔር ቃል ሳይሆን more የሰዎች ልምምድ ነው። ዳሩ እግዚአብሔር እያንዳንዱን እንደ ስራው ይሰጠዋል። ነገር ግን ብዙ ሰዎችን ግራ ያጋባል። ለዚህ ነው ስህተት የበዛው። Okay፣ message ኡን ጨረስኩ። ወደ መጨረሻው መጣሁ። የጳውሎስ first missionary journey ተደራሽነቱ፣ receive ያደረጉት ታዲያ መልእክቱን እነማን ናቸው? ከ6 እስከ 12። ደሴቲቱም እስከ ጳፉ በዞሩ ጊዜ በርያስ የሚሉትን ጠንቋይ ሐሰተኛ ነቢይ የሆነ አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነ ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ። ይህም በርናባስ ሳኦልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጎማልና አገረ ገዢውን ከማመን ሊያጣመም ፈልጎ ተቃወማቸው። ጳውሎስም የተባለው ሳኦል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋት ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የጌታ መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውር ትሆናለህ፣ እስከ ጊዜው ፀሐይ አታይም አለው። ያን ጊዜ ጭጋግ ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ ይላል። በርያሱ ማን ነው? 11 ነገሮች አሳያችኋለሁ። በርያሱ ማን ነው? ይሄ በርያሱ ማለት የሰርጊዮስ ጳውሎስ፣ ጳውሎስ ሲል እዚህ ጋር እንዳትሳሳቱ የሐዋርያው ጳውሎስ ስም አይደለም። ሰርጊዮስ ጳውሎስ ማለት አገረ ገዢው ነው። አገረ ገዢውም ስሙ ጳውሎስ ነው። ሐዋርያውም ጳውሎስ ስሙ ጳውሎስ ነው እዚህ ጋር የተባለው። ስለዚህ ሰርጊዮስ ጳውሎስ የሚለው ይሄ አገረ ገዢው ነው። ሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር የነበረ ይሄ በርያሱ የሚባል ጀንደረባ ነው። ማለት የጠንቋይ አማካሪ በሉት። ትዝ ይላችኋል ፈርዖን ቤት ጠንቋዮች አማካሪዎች እንደነበሩት ናቡከደነጾርም ጠንቋዮች አማካሪዎች ነበሩ። ህልም ሳይፈቱ ሲቀሩ ነው እነ ዳንኤል ተጠርተው መጥተው ህልም የፈቱ። እና በድሮ ጊዜ ነገስታቶች ጠንቋይ አዋቂዎች የተባሉ እነዚህ ደብተራዎች ምኖች በዙሪያቸው አሉ እንግዲህ እና ህልም ይፈቱላቸዋል እየተባለ ያው የጠንቋይ አማካሪ ነው፣ ጀንደረባ ነው በርያሱስ ይባላል። ሌላው ጠንቋይ ነው ይላል። አይገርማችሁም? ጠንቋይ ነው፣ ጀንደረባ ነው፣ ሐሰተኛ ነብይ ነው ይላል። ሶስተኛው ደግሞ ሐሰተኛ ነብይ ነው። የሚገርመውና የሚያሳዝነው ደግሞ አይሁዳዊ ነው። አይሁዳዊ የአብርሃም ዘር ተመልከቱ፣ ሐሰተኛ ነብይ፣ ጠንቋይ፣ የአሕዛብ አማካሪ ነበር። ይሄ ጳውሎስ የተባለው ሰርጊዮስ ያው ጳውሎስ ማለት የሮማዊ ስም ነው እና አሕዛብ መሪ ነው። ሌላው አይሁዳዊ ብቻ አይደለም፣ ሌላ ስም አለው፣ ኤልማስ ይባላል። ስሙ እንዲሁ ይተረጎማል፣ ኤልማስ ይባላል። ይህ ብቻ አይደለም፣ ከማመን የሚያጣምም ሰዎች ወንጌል ሰምተው እንዳይድኑ የሚያጣምም ሰው ነው። ይህ ብቻ አይደለም፣ ጳውሎስ ሲናገር ተንኮል ሁሉ የሞላበት ነው። ተንኮለኛ ዲያብሎስ ታውቃላችሁ፣ ከምድር ተንኮለኛውን እባብን ተጠቅሞ እንትን እንዳለ ይሄ ሰው ተንኮለኛ ስለነበረ በደንብ አድርጎ ይመቸዋል ለሰይጣን አሰራር። ምክንያቱም የእግዚአብሔር ቃል እባብ ከምድር ሁሉ እንስሶች ተንኮለኛ ስለሆነ ተጠቅሞበት እንደነበረ ከምድር ሁሉ ሰው ደግሞ ይሄ ተንኮለኛን ሰው ይጠቀምበት ነበር። ተንኮለኛ መሆን መጥፎ ነው፣ ለሰይጣን ጥሩ instrument መሆን ነው። ሌላው ክፋት ሁሉ የሞላበት ነው። የዲያብሎስ ልጅ የዲያብሎስ ልጅ ግን አይሁዳዊ የአብርሃም ዘር የዲያብሎስ። ኢየሱስ ምን አላቸው? እናንተ አባታችን አብርሃም ነው ትላላችሁ አለ። እናንተ የእፍኝት ልጆች አላቸው። መጥምቁም ዮሐንስ የእፍኝት ልጆች ከሚመጣው ጥፋት ታመልጡ ዘንድ ማን አመለከታችሁ አላቸው። ምክንያቱም ሰው ጠንቋይ ሆኖ ሐሰተኛ ነብይ ሆኖ እንዴት የአብርሃም ዘር ነኝ የእግዚአብሔር ልጅ ነኝ ይላል? አዎ በስም አይሁዳዊ ነው። ነገር ግን በስም አይሁዳዊ የሆነ ሁሉ አይሁዳዊ አይደለም። የዲያብሎስ ልጅ የጽድቅ ሁሉ ጠላት አለው ጳውሎስ። የጽድቅ ሁሉ የቀናውን የጌታ መንገድ ከማጣመም የማያት አታርፍምን አለው። አላርፍ አለ፣ አላርፍ አለ። ጳውሎስ ወንጌል ይሰብካል። የሚገርማችሁ የአገሪ አስተዳዳሪ ደግሞ ስሙ ሰርጊዮስ ይባላል። ሰርጊዮስ ጳውሎስ ነው የሚባለው። አስተዋይ ሰው ነው ይላል። አይገርማችሁ? አስተዋይ የጠንቋይ አማካሪ ያለው ግን አስተዋይ ከመሆኑ የተነሳ የእግዚአብሔርን ቃል ለመስማት የሚፈልግ ሰው ስለነበረ ጳውሎስና በርናባስን አስጠራቸው። አንደኛ አስተዋይ ሰው ነው፣ አገረ ገዢ ነው፣ የእግዚአብሔርን ቃል ሊሰማ የሚፈልግ ሰው ነው። አገረ ገዢ ሆኖ ብዙ ጊዜ የእግዚአብሔርን ቃል መስማት የሚፈልግ የለም። ግን ይሄ ሰው የእግዚአብሔርን ቃል ካጠገቡ ጠንቋይ እያለ አማካሪ እያለ ይሄ ሰው የሆነ እውነትን የተጠማ ይመስላል፣ እውነትን የተራበ ይመስላል። ስለዚህ ጳውሎስና በርናባስን አስጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። መስማት ብቻ አይደለም፣ አመነ። ለምን? ይሄ ጠንቋይ ጳውሎስ የሚሰብከውን ቃል እየተናገረ ሳለ ያጣምም ጀመረ። በኋላ ጳውሎስ እንደዚህ አደረገ። ቁጥር 9 ላይ ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋት ሁሉ የሞላብህ የዲያብሎስ ልጅ የጽድቅ ሁሉ ጠላት የቀናውን የጌታ መንገድ ከማጣመም አታርፍምን? አሁን እነሆ የጌታ እጅ ባንተ ላይ ናት፣ እውር ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። የዚያን ጊዜ ጭጋግ ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያም ጊዜ ይላል አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። አስቀድመው ቃል ነው የሰበኩት። አስቀድመው ቃል ነው፣ ለእሱም ቃል ፈልጎ ነበር የጠራው። አሁን ግን የጳውሎስ የመጀመሪያ missionary journey ው ላይ miracle የተደረገው ጠንቋይ ማሳወር ነው። አይገርማችሁም? ጠንቋይ ማሳወር ነው። መንፈስ ቅዱስ ዓይን ይፈውሳል። ካስፈለገም ደግሞ እንደዚህ አስቸጋሪ ሰዎችን ጭጋግን በማምጣት ያሳውራል። ምክንያቱስ የዚህ ዓለም ገዢ የማያምኑትን ዓይን ያጨልማል፣ ያሳውራል። የዚህ ሰው የጳውሎስ በሚሰብከው ወንጌል የዚህ ሰው የልብ ብርሃን እየበራለት እያለ ይሄ ሰው ሊያጣምም ሲል የዚህን ሰው ልቦና እግዚአብሔር ዓይኑን አበራለትና እንዲያምን አደረገው። የዚህን ሰው ደግሞ ዓይን አጨለመው፣ የጠንቋዩ። The first miracle ጳውሎስ ይሄንን ነው እንግዲህ በዚያ ያደረገው። ስለዚህ ምን ልላችሁ ነው ዛሬ መሪዎች ሆነው እኛ የምንፈርድባቸው blame የምናደርጋቸው ምናልባት የእግዚአብሔርን ቃል የሚሰሙ ሊኖሩ ይችላሉ። ልንጸልይላቸው ይገባል። ከስራቸው ደግሞ ያሉ ጠንቋዮች ወይም ደግሞ በአጋንንት possess የሆኑ ሰዎች ደግሞ መሪዎች ቃልን እንዳይሰሙ፣ መሪዎች የእግዚአብሔርን ነገር እንዳይፈልጉ የሚያጣምሙ ደግሞ ከስር ሆነው የአጋንንትን አጀንዳ የሚያደርጉ አሉ። አስቡት፣ ይሄ አገረ ገዢ ይህን ጠንቋይ ቢሰማ አገሪቷን በሙሉ ይሄ ጠንቋይ እንደሚገዛ ታውቃላችሁ። ግን ይሄ አገረ ገዢ አስተዋይ ነበር ይላል። ከማስተዋሉ የተነሳ እነ ጳውሎስን አስጠራ፣ የእግዚአብሔርን ቃል ሰማ፣ አመነ። እሱ አመነ ማለት እሱ ደግሞ ብርሃንና ጨው ሲሆን በትውልዱ ላይ፣ በ generation ኑ ላይ፣ በህዝብ ላይ ምን ያህል ተጽዕኖ እንደሚያመጣ ማወቅ እንችላለን። ይሄ ጠንቋይ ግን ቢመራው ኖሮ ተጽዕኖ ከባድ ነበረ፣ የአጋንንት ተጽዕኖ። ጥሩነቱ ግን እግዚአብሔር ይሄንን ዋናው headquarter ኡን ነው deliver ያደረገው። እግዚአብሔር ዋናውን ሰውዬ አዳነና እንግዲህ በስሩ ያለው ህዝብ ደግሞ ብርሃን። ይሄ ሰው ጀንደረባ ስለነበረ ከአሁን አሁን ወደ ጌታ ከመጣ ይሄ ሰውዬ ነገ እኔ ስፍራ አይኖረኝም። ምክንያቱም ብኤልዘቡኤል ከክርስቶስ ጋር ምንም ህብረት ስለሌለው፣ ብርሃን ከጨለማ ስለሌለው ያባርረኛል፣ ያስወጣኛል ብሎ ነው። እሱም ግን እኮ ወንጌል ያስፈልገው ነበር፣ ግን አይፈልግም። አይሁዳዊ ሆኖ የአብርሃም ዘር ሆኖ ጥንቆላን የመረጠ ሰው ስለሆነ። የመጨረሻውን እልና እጨርሳለሁ። ዮሐንስ ከእርሱ ተለይቶ ወደ ኢየሩሳሌም ተመለሰ። ይሄ ያዕቆብ ወይም ዮሐንስ የተባለው ቁጥር 13 13 ነው አሁን የማነበው፣ ሐዋርያ ሥራ ምዕራፍ 13 13። ጳውሎስ ከጓደኞቹ ጋር ከጳፉ ተነስቶ ወደ ጵንፍልያም ወደምትሆን ወደ ጴርጋ መጣ። ዮሐንስ ከእነርሱ ተለይቶ ወደ ኢየሩሳሌም ተመለሰ። እግዚአብሔር ለ mission ስራ ሲልካቸው በ first missionary journey ጳውሎስና በርናባስ ነበሩ። ጳውሎስና በርናባስ እየሄዱ እያሉ አገልግሎት ጨርሰው አሁን ደግሞ ሲመለሱ ይሄ ዮሐንስ የተባለው ማርቆስ የተባለው ተለያቸው። ከዚያን ጊዜ ጀምሮ በርናባስና ሳውል ሳይሆኑ ጳውሎስና በርናባስ እየተባሉ ይጠሩ ጀመረ። ከጳንፎ 150 miles በመርከብ በፓምፍሊያ ወደ ጴርጋ ተጓዙ ይላል። 390 miles ያህል ከተጓዙ በኋላ ጆን ማርቆስ የተባለው ይሄ ዮሐንስ ወይም ማርቆስ የተባለው ቤት ወደ ቤቱ እንደተመለሰ፣ ወደ ኢየሩሳሌም እንደተመለሰ፣ ለምን ግን እንደተመለሰ መጽሐፍ ቅዱስ አይነግረንም። ምን ይላል ቁጥር 14 ላይ? ዮሐንስም ከእነርሱ ተለይቶ ወደ ኢየሩሳሌም ተመለሰ። ይህ ክስተት ለምንድን ነው ይሄንን የምነግራችሁ? የዚህ ሰው መመለስ በኋላ ላይ በጳውሎስና በበርናባስ ላይ ትልቅ መከፋፋት ያመጣባቸዋል። በሁለተኛ የሚስዮናዊ ጉዞ ላይ ምን እንደተፈጠረ በዚህ ሰው መመለስ የተፈጠረውን ነግሬያችሁ ጨርሳለሁ። እንደዚህ ይላል ሐዋርያ ሥራ ምዕራፍ 15 ከ36 እስከ 41። ጳውሎስና በርናባስ ከሌሎች ከብዙ ሰዎች ጋር ደግሞ የጌታን ቃል እያስተማሩ ወንጌልን እየሰበኩ በአንጾኪያ ይቀመጡ ነበር። አሁን የ first missionary journey ጨርሰው በአንጾኪያ ተቀምጠው ነበር በሶሪያ። ከጥቂት ቀን በኋላ ጳውሎስና በርናባስ ተመልሰን ትላንት በ first missionary journey ያገለገልናቸውን ስፍራዎች ሄደን እንጎብኝ ብለው ተመልሰን የጌታን ቃል በተናገርንበት በየከተማው ሁሉ ወንድሞችን እንጎብኛቸው እንዴት እንዳሉም እንወቅ አለው። በርናባስም ማርቆስ የተባለውን ይሄ ዮሐንስ ቅድም ዮሐንስ ወይም ማርቆስ የተባለው ወደ ኢየሩሳሌም የተመለሰው የተባለውን ዮሐንስ ማርቆስ የተባለውን ዮሐንስን ደግሞ ከእነርሱ ጋር ይወስድ ዘንድ አሰበ። ጳውሎስ ግን ምን አለ መሰላችሁ? ይህ ከእነርሱ ጋር ሊወስድ አልፈቀደም። ከእነርሱ ጋር ሊወስድ አልፈቀደም። ከእነርሱ ዘንድ ከጵንፍልያ ተለይቶ ነበርና ወደ ስራ ከእነርሱ ጋር አልመጣም ነበርና በ mission ጉዟቸው ላይ አብሯቸው እስካልዘለቀ አብሮን አልዘለቀም፣ አብሮን እስከ መጨረሻ ጥግ አልሄደም ብሎ ጳውሎስ አሁን ከኛ ጋር ድጋሚ አይሄድም አለ ጳውሎስ። በዚህ ምክንያት ስለዚህ እርስ በርሳቸው እስኪለያዩ ድረስ መከፋፋት ሆነ። በርናባስም ማርቆስን ይዞ በመርከብ ወደ ቆጵሮስ ሄደ፣ ወደ ተወለደበት ሀገር፣ ምክንያቱም መልሶ ሊጎበኝ። ጳውሎስ ግን ሲላስን መረጠ። ሲላስ ከኢየሩሳሌም መጥቶ ነበር፣ ነብይ ነው። ሲላስን መረጠ። እንደውም ከሲላስ ጋር ነው እንዳለ የመቄዶንያን አገር ወንጌል የደረሰው ጳውሎስ። ጳውሎስ ግን ሲላስን መረጠ። ወንድሞችም ለእግዚአብሔር ጸጋ አደራ ከሰጡ በኋላ፣ ቅድም እንዳልኳችሁ ለእግዚአብሔር ጸጋ አደራ ከሰጡ በኋላ ወጣ። አብያተ ክርስቲያናትንም እያጸና በሶሪያ በኪልቅያ ይዞር ነበር ይላል። አያችሁ፣ ማርቆስ ወይም ይሄ ዮሐንስ የተባለው በ first missionary journey አብሯቸው ብዙ ስላልተጓዘ ጳውሎስ አልታመነበትም። አሁን ግን አብሮን አይሄድም በሰከንድ አለ። በዚህ ጊዜ በርናባስ ደግሞ የቅርብ ዘመዱ ነው፣ የስጋ ዘመዱ ስለነበረ በሱ ምክንያት ትንሽ conflict ተፈጠረ። ቢሆንም ግን መጨረሻ ላይ ወደፊት እናየዋለን፣ ጳውሎስ ማርቆስ እንደሚጠቅመው አውቆ እንዲመጣለት ሲጠይቅ እናያለን። ማርቆስ በእርግጥ የሚጠቅም ሰው ነው፣ ግን በዚህ ምክንያት በመመለሱ ብቻ ዛሬ ጀምረን የምናቆም ከሆነ ነገ ሰው ለእኛ አምኖ አገልግሎት አይሰጠንም። ምክንያቱም እዚህ ጋር ማርቆስ እኔ አላምነውም አለ ጳውሎስ። ወደ ስራ ከእነርሱ ጋር አልመጣም ነበር ይላል። ወደ ስራ ስላልመጣ፣ ወደ ወንጌሉ ስራ ስላልመጣ፣ ወደ ኢየሩሳሌም ስለተመለሰ በአሁኑ ጉዞ ላይ አላምነውም አለ። በዚህ ተጋጩ። በርናባስ ያው ሰፊ ልብም ስላለው ነው። ቢሆንም ግን ዛሬም ቢሆን እስከ ጥግ ድረስ ተሰጥተን የማንሄድ ከሆነ ነገ የሚያምነን ሰው እናጣ። እግዚአብሔር ሊያምነን ሊያሳድገን ይችላል። ሰዎች ግን ቶሎ ላያምኑን ይችላሉ። እና በተቻለ መጠን ራሳችንን ለወንጌል ስራ ስንሰጥ ብዙ ሰዎች እንዲያምኑብን አድርገን ራሳችንን available ልናደርግ ይገባል። የዛሬው መልእክት ይህን ይመስላል። ጌታ ይባርክ።
አንድ ነገር ግን አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማንስ ይከሰኛል? አንድ ነገር ግን አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? ጸጋውን እንጂ ጽድቄን አልቆጥር፣ ከሰጠኝ በላይ ምንም አልጨምር። የማልጠቅም ባሪያ ታሪክ የሌለኝ፣ አንድ ነገር ግን አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር ግን አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር ግን አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣